እንዳትጠገኝ።
ባዩ ባዩ።
እንዴ!
ባዩ፣ እስኪ አንድ ድገሚ።
ራስሽን አረጋጊ፣ ራስሽን አረጋጊ። ምንቴ ነው ማላችን ምንቴ ቶሎ በል።
ሄሉ፣ አንቺ ተረጋጊ፣ ተረጋጊ፣ እውነት ተረጋጊ፣ እውነት ተረጋጊ።
አንተ እዚህ ጋር ሆነህ ሄሉዬ፣ ሄሉ የኔ ጀግና ሴት እናቴ፣ በጣም በቃ አንቺ በእውነት ነው ለክብርሽ ባትደራደሪ እኔ አመንኩ። እንዲህም እያላቅም በጣም ጀግና ሴት ነሽ። እግዚአብሔርን።
ሰላም ሰላም፣ ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ፣ ለማርያም ለአስተሪዮ ማርያም የሰራሁት ኪኔቶ ነው። አያችሁት? መጣፈጡ ማርያምን ሮባን ነበረ፣ ማርያም ሮብ ነበረች። እኔ ግን ሰኞ ነው የሰራሁትኝ እና ያው ሰኞ ማታ ነው እንትን የታመሰው ነው የገዛሁትኝ። ቆንጆ ተደርጎ ታምሶ ከበፊቱ ይሻላል የታመሰው። ባለፈው የገዛሁት በጣም አሳርረውት እንደውም ተናግሬያቸው ለምንድን ነው እንደዚህ የምታሳርሩት? ይሄ እኮ አያርም ምናምን ነገር ብያቸው፣ አሁን ባለፈው ሲሄድ ጥሬውን ገዝቼ ራሴ አምሼ ለመስራት ነበር እና የታመሰው ግን ጥሩ ነው። አሁን ቡና ስንቆላ እንዴት ነው ጥይም አድርገን አይደለም የምናወጣው? እንደዛ ሆኖ ሳየው ጊዜ አይ ይሄማ አሪፍ ነው ብዬ ገዛሁትኝና ሰራሁትና መልኩም ደግሞ ይኸው እንደምታዩት ነው። በጣም አልጠቆረም እና የሚጣፍጥ ነው። የ3 ቀን ነው። እንደውም ዛሬ ስንተኛ ቀኑ ነው? ግን እኔ ወዲያው ሰኞ ሰራሁኝ፣ ማክሰኞን አደረ፣ እሮብ ከሰዓት በኋላ ላይ፣ ያው እሮብ ጾም ስለሆነ ከሰዓት በኋላ ላይ ነው የከፈትኩት እና በጣም የሚጣፍጥ ኪኔቶ ወጥቶልኛል። ደስ ብሎኝ እየጠጣው ነው። ቤተሰብዬ ኑ ጠጡልኝ የኔ እናቶች። እና ቤተሰብ ያላዛር አላዛር የሰው ድርቅና ግን ግርም ሲለኝ ጌታን እውነቴን ነው። ድርቅ ድርቅ በቃ ድርቅ የሰው ድርቅና። ሄለንን እንግዲህ ትናንትም ከትናንት ወዲያም እንደዛ በሚያስጠይፍ አንደበቱ በሚያስጠይፍ ቃሉ ስብርብር አድርጓት ነው እንግዲህ ልጅቷ በፊትም የመረራት ናት። ማርያምን እውነቴን ነው። እንደውም ደህና ሰው አገኘው ብላ ልቧ እየተከፈተው ለአላዛር እኮ ነው ሄለን እንጂ የመጣችበት መንገድ በፊት ገና ስናቃት ማለት ነው ቤተሰብ እንደዚህ አልነበረችም። የተሰባበረች በቃ ነበረች እና የሚጠግነኝን ሰው አገኘው ብላ በጣም ተስፋ ያደረገችበት ሰው ነበር መሰለኝ አላዛር። እና ሰሞኑን ግን ያደረጋት ቤተሰብ ያው ባለፈውን ቪዲዮ ሰርቼበታለሁኝ። በጣም በቃ ንግግሩ እሱ ለ prank ም የእሷም ጥንካሬ አሁን ዛሬ ሳየው ማለት ነው የእሷን ጥንካሬ የእሷን ጀግንነት የእሷ በቃ ድሮም አልበገር ባይናት ሄለን በጣም ኮስታራ ናት። በጣም ጥያቄ ታበዛለች። ብዙ ነገር ብዙን ጊዜ ብያለሁኝ። ግን ለአልዓዛር ልቧ ተከፍቷል። ማርያምን ቤተሰብ የምር የምር ከትላንት ወዲያም እሷ ትላንትና ቪዲዮ ላይ የለቀቀችው ነበር እና ጊዜና ወቅት ነበረው ቤቴን ለማሳየት ለሱም ጊዜው ሲደርስ አሳየዋለሁ ብዬ ነበር አለች እና በጣም አስተዋይ ናት ይች ልጅ። እንግዲህ ሰውን እየገመገመች ነው እንደ ማንኛውም ሰው ማለት ነው። እኛ ጋር በ prank አትመጣም። የእውነት እውነቴ ነው። እንደዚህ prank ን ብታደርግ ማለት ነው real የሆነውን ነገር ግን አስባ አገናዝባ አስተያይታ መጨረሻ ላይ ነው የምታሳየው። እኔ አሁን የገመትኳትኝ እንደዛ ነው። ሄለን በጣም በቃ ጨዋ፣ ጎበዝ፣ ቆንጆ የእውነት በመልክም በስነ ምግባርም ቆንጆ። እንደገና ደግሞ የሚሳደብ ሰውን ቤተሰብ ኃይለኛ የሆነውን ሰው የሚሳደበውን ሰው አትጥሉ። የምር እውነቴን ነው። ትክክለኛውን ነገር ይዞ የሚናገርን ሰው አትጥሉ። የእውነት የእውነት አትጥሉ። ዝም ብሎ ግን ባረባ ተልካሻ ነገር ልጥፍ የሚያደርግ ሰው እሱ ከባድ ሰው ነው። አሁን አልዓዛር እንደው ለ prank ነው የእሷን ጥንካሬ ለማየት ነው አለ ዛሬ። የዛን ሰዓት እንደዛ ሲያረጋት የነበረው ማለት ነው። ትዕግስቷንም በዛ ውስጥ አይቻለሁ እኔ የእውነቴን ነው። የእኔን ትዕግስት ራሱ እየተፈታተነኝ ስድብ ነበር ሲሰድባት የነበረው። የሁላቸውንም ትዕግስት የሚፈታተን ነገር ነበር ሲናገራት የነበረው አልዓዛር። እና ቤተሰብዬ አሁን ዛሬ ዞሮ ዞሮ ምን አለ፣ በቃ ያንቺን ጥንካሬ እንትን ለማለት ነው ያንን ሁሉ ሳደርግ የነበረው። ሄለን በጣም ጠንካራ ናት። አሁን አይደለም እሱ የሚያውቃት እኮ በፊት ብቻዋን በነበረች ሰዓት ነው። እና አጉል ንግግር ሰው ተናግሮ ሰውንም አስቀይሞ መለያየት መቀያየም ደረጃ ከሚደርስ እንትንን ጥንካሬ ለመለካት ማለት ነው። ጥንካሬ ለመለካት የሰውን ማንነት ለማየት በዚህ ልክ ያለመሄድ ጥሩ ነው። የእውነት እውነቴን ነው። አሁን እሷ ይቅርታ ብሏት እራሱ አልተዋጠላትም። እኔ ማላገጫክ ነኝ ወይ ነው ያለችው። እና ይሄ በቃ እንደዛም ነው የሚያስመስለው። ሰው የልቡን ተናግሮ በቃ እንዴ እሺ ወዲያውኑ ማለት ነው አሳድሮ እንደገና እየተጨቃጨቃት ከሚመጣ በቃ እኔ እኮ አንቺን በቃ ጀግንነትሽን ለማየት ነው እንጂ የምሬን ከልብ አይደለም መናገርሽ ብሎ መናገር ነበረበት። አሁን ራሱ በጣም ነው ያሳዘነችኝ ገብርኤልን። እኔ በጣም የተሰበርኩ ሰው ነኝ ነው ያለችው። እና ያው የመጣችበትን መንገድ ሁላችንም እናውቃለን። እና አላዛር በዚህ ልክ ባይጎዳት ጥሩ ነው። አሁን እግዚአብሔር ይሁነው እንግዲህ በራለች፣ ሮጣ ነው የሄደችው። እንግዲህ በኋላ ላይ ተስማምተው ታርቀው እሱም ሁለተኛ እንደዚህ አይነት ነገር አላደርግም ብሏል። ግን ቤተሰብ የለመደ አፍ ሁሌ እንደተከፈተ ነው። እውነቴን ነው የምላችሁ። የለመደ አፍ መናገር የለመደ አፍ ጨቅጫቃ ሰው ሁሌም ጨቅጫቃ ነው። በሆነች ውሃ ቀጠነች ነገር ይጨቃጨቃልና አፉን መክፈትም የለመደ ሰው በሆነች በትንሽ ነገር ጦር ይልባችኋልና እግዚአብሔር እሱንም አፉን ይቆጥብለት። እንግዲህ በሰላም ከሄለን ጋራ ለመኖር ለመቀጠል ከፈለገ ማለት ነው። እግዚአብሔር የሆነው ከተመለሰችለት እሰየው። የምር እውነቴን ነው። ካመረረች አመረረች ነው እውነት። በቃ በግ ከበረረ ሮጣችሁ እንዴት ነው ለመመለስም ያስቸግራል። እና እስቲ እግዚአብሔር እንደው ይሁናት። የእውነቷን እኮ ነው። ግን እንደዚህ ክፉ ንግግር ቤተሰብ ልብ ይሰብራል። እሷ አሁን የተናገረችው ነገር እኔ የተሰበርኩ ሰው ነኝ፣ በዛ ላይ ደግሞ አንተ እንደዚህ ታደርገኛለህ ወይ ነው ያለችው። እና እኔም የማውቀው ያንን ነው። እኛ ጋር ስትመጣ ምን አይነት ሰው እንደነበረች፣ ምን አይነት ሴት እንደነበረች፣ እንደገና ደግሞ በጣም ጠንካራ ሆና ራሷን አጀግና እዚህ ደረጃ ደርሳ ከእሱ ጋርም የተዋወቀችበት መንገድ ከዛም በኋላ በጣም ጥሩ ነገር ላይ እንደነበሩ ነበረ የማውቀው። ግን አላዛር ዝም ብሎ በቃ አለ አይደለ ይሄ የሆነ ይሄ በቃ ምን ብዬ ልንገራችሁ፣ ምንም በምንም ነገር በቃ እንደው ዝም ብሎ ውሃ ቀጠነ ብሎ ነገር አለ አይደል? እንደዛ ነው የሆነበት የአላዛር ማለት ነው። ልጅቷ አክብራው መጣች፣ ምግብ ሰራች፣ ምናለች ምናለች። የዛን ሰዓትም አሞኝ ነበረ ለዚህ ነው ቶሎ ያልመጣሁትም ብለዋለች እኮ። ምግብ ሰርታ ሾርባ ሰርታ ምን ብላ የኔ እናት አክብራውን የመጣችው በጣም ጥፋተኛ ነው። አሁን ደግሞ ድርቅ ብሎ ማለት ነው ጥፋቴ ምንድን ነው ቤተሰብ እንዴ? በጣም ጥፋተኛ ነው እንጂ በጣም ጥፋተኛ ምን ብዬ ልንገራችሁ? አሁን ድርቅ ብሎ ምንድን ነው ጥፋቴ ምንድን ተናግሬ ነው ምንድን ነው ያጠፋሁት ይላል። በጣም ነው ያሳቀኝ ማርያምን። የሌባ አይነ ደረቅ መልሶ ልብ አድርቃሉና እንዴ ይሄ ሰውዬ ይሄ ልጅ ያመዋል እንዴ አልኩኝ እኔ። ምንድን ነው ጥፋቴ ይላል እንዴ። አሁን እንደውም ካሜራ ደቅኖ እንደው ብዙ ነገር ውስጥ ከመግባቱ ነገር ከማባባሱ ምን አደረኩ ምናምን እያለ ከሚጠይቃት ይልቅ ማለት ነው ልቧ በደንብ እንዲከፈትለት የይቅርታ ልብ እንዲኖረው እንዲኖራት እንደው በቃ ቅድሚያ ይቅርታ ነው የምጠይቅሽ፣ ብዙም ነገር አልናገርም፣ መጀመሪያ ይቅርታሽን አድርጊልኝና ወደ ቪዲዮ እንገባለን ብሎ እንኳን አስቀድሞ ቤተሰብ ይቅርታ እንኳን ቢጠይቃት ጥሩ ነበረ። እንደገና ምን አጠፋው? እንደገና ደግሞ ለምን በሶስተኛው ቀን መጣች እኔን ልጠይቀኝ ምናምን አልተመቻትማ። ታዲያ ልጅቷ እንዴ ጉድፈላ እንዴ! ሴት ልጅ ናት፣ ብዙ ነገር ሊኖርባት ይችላል። ብዙ ነገር ይኖርባታል። ሴት ልጅ ናት። ስለዚህ ስላልተመቻት አልመጣችም። እንደገና ደግሞ በሚተቃቀፉበት ሰዓት፣ ሰላም በሚባባሉበት ሰዓት እያስነጠሳት ነበረ። ጉንፋንክ እየተጋባብኝ ነው ብላ ማለት ነው። እና ይቺ ልጅም በዛን ሰዓት ትንሽ አሞኝ ነበረ፣ እኔም ደህና ነገር ውስጥ አልነበርኩም ብላለች የመጣች ጊዜ ማለት ነው። ይሄን ምክንያት አድርጎ ይሄን ያህል ሰውን መነዝነዝ፣ ሰውን መጨቃጨቅ ተገቢ አይደለም። ለወደፊትክ በቃ እኔ አላቅም፣ እግዚአብሔር ይርዳክ፣ አላህ ይስቶረክ ብሏል አረብና እግዚአብሔር ይሁንክ፣ እግዚአብሔር ይርዳክ። አሁን ተመልሳ ከመጣችልክ ጸባይህን አስተካክለ የአሁኑንም ክሰክ፣ የባለፈው 3 ቀናቱንም ክሰክ፣ በስነ ስርዓቱ አርፈ። እሷ ልቧ እየተከፈተ ነው ለአንተ። የምር እውነቴን ነው አላዛር። ዞሮ ዞሮ ይሄን ቪዲዮ ማየትክ አይቀርም እና ለአንተ ልቧ እየተከፈተ ነው። ሄለን እንደዚህ አልነበረችም። ስትመጣ ባህሪዋን ስናቅ ግትር ናት፣ ጥያቄ የምታበዛ ናት። ጥያቄ የምታበዛውም ደግሞ ማለት ነው ለማወቅ ነው።
ሰው የማያውቀው ነገር ውስጥ ዝፍቅ ብሎ እየገባ ብዙ ፈተና ያጋጥመዋል እና እሷ ተረድታ አውቃ ነው ያንን ነገር ማድረግ የምትፈልገው። ስለዚህ ነው ጥያቄ የምትጠይቀው እና አርፈ ተንከባክበህ ያዛት፣ ልቧ ይከፈታል፣ ትመለሳለች። የእውነቴን ነው። ግትር ሰው ደግሞ ቀስ ቀስ እያለ አመሉን ይተዋል እና አርፈ ተቀመጥ አላዛር። ሄለንን ከእንግዲህ በኋላ እንዳታበሳጫት፣ ይቅርታ አድርገ ለምነ ለምነ እንደውም በጣም ይፈጅብሃል ብዙ ሰዓትና ጊዜ።